ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ዕለታዊው የስፖርታዊ መረጃችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። ዛሬ በባህር ማዶ ስፖርታዊ መረጃችን የአውሮፓ ቻምፒየንስ ሊግ የውድድር መድረክ የአንደኛ ዙር ሰባተኛ ጨዋታዎች ትላንትና ምሽት በአውሮፓ የተለያዩ ከተማ ስቴዲየሞች ተከናውኗል። ያልተጠበቁ ውጤቶች፣ አፈጻጸማቸው እጅግ በጣም ለእግር ኳስ ቤተሰቡ አስደሳች የነበሩ የጨዋታ መጠናቀቆችን ተመልክተናል። ባርሴሎና ሁለት ጊዜ ከመመራት ተነስቶ በስተመጨረሻም ራፊና ባስቆጠረው ጎል እንደዚሁ ድል አድርጎ ተመልሷል። ወደ ፖርቹጋል አቅንቶ ያደረገውን ጨዋታ ከቤኔፊካ ጋር ማለት ነው። ሌሎችም ጨዋታዎች ትላንት ምሽት ተከናውኗል። እንደዚሁ በስፔን የስፔኑ ክለብ አትሌቲኮ ማድሪድ በተመሳሳይ ባየር ሊቨርኩሰንን ያስተናገደበትን ጨዋታ በአሸናፊነት መወጣት ችሏል። የቀድሞ የማንቸስተር ሲቲ እግር ኳስ ክለብ የፊት መስመር አጥቂ የነበረው አርጀንቲናዊ international ጁሊያን አልቫሬዝ ጎሎችን ማስቆጠር ችሏል። ጥሩ ምሽት ማሳለፍ የቻለበትን ጨዋታ እንደዚሁ አስመልክቶናል ማለት ነው ትላንት በነበረው ጨዋታ። ዛሬ የሚጠበቁ ጨዋታዎች አሉ። አርሰናል በሜዳው ኤምሬትስ ስቴዲየም እንደዚሁ ዳይናሞ ዛግሬብን የሚያስተናግድበት ጨዋታ ይጠበቃል። ሌላኛው ወደ ፈረንሳይ ስናመራ ደግሞ እንደዚሁ በፓርክ ዴ ፕሪንስ ፒኤስጂ የእንግሊዙን ክለብ ማንቸስተር ሲቲን የሚያስተናግድበትም ጨዋታው ሌላኛው ተጠባቂ ነው ማለት ነው። ሁለቱም ክለቦች 24 ውስጥ ሆነው ለማጠናቀቅ አሊያም ከውድድር መድረኩ ለማሰናበት ጫፍ ላይ ደርሰዋል ማለት ነው። 24ኛና 26ኛ ደረጃ ላይ ነው የሚገኙት። ዛሬ የሚያደርጉት ጨዋታ ከባድ የሞት ሽረት ሊሆን እንደሚችል እየተገለጸ ነው የሚገኘው። ሌላም ጨዋታ አለ። ሪያል ማድሪድም እንደዚሁ እሱም አጣብቂኝ ውስጥ ያለ ክለብ ነው። በተደጋጋሚ በዚህ የውድድር መድረክ ላይ ንጉስ እንደሆነ ይታወቃል። ከአርቢ ሳልዝበርግ ጋር የሚያደርጉ ጨዋታ እንደዚሁ ዛሬ ምሽት ከሚከናወኑ ጨዋታዎች መካከል ተጠቃሽ ናቸው። ሌሎችንም ጨዋታዎች እንመለከታለን። እስከ መረጃ ሰዓታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። አጫጭር ስፖርታዊ መረጃዎችን ይዘናል። እንደዚሁ ማንቸስተር ዩናይትድ ከፓትሪክ ዶርጉ ጋር እየተነጋገረ ነው የሚገኘው። ሌሎችንም ተጫዋቾች ለማስፈረም እንቅስቃሴ ላይ ነው የሚገኘው። አርሰናል ደግሞ ከማቲያስ ኩና ጋር እንደዚሁ በተመሳሳይ ድጋሚ ስሙ እየተያዘ ነው የሚገኘው። ተጫዋቹም የውል ኮንትራቱን በወልቨርሃምፕተን ወንደረስ ያለውን የውል ኮንትራት ዳግም ማደስ እንደማይፈልግ ተነግሯል። አዲስ የኮንትራት ውል ቀርቦለት ነበረ። ከአሰልጣኙም ጋር ግጭት ውስጥ እንዳለ እየተገለጸ ይገኛል። ይሄ ደግሞ ለአርሰናል በጣም አመቺ ሁኔታ ላይ ነው የሚገኘው እየተባለ ነው የሚገኘው። ይህንን እናነሳሳለን። ሌሎችም የዝውውር መረጃዎችን እያነሳሳን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በቀጥታ ወደ ሀገር ቤት ስፖርታዊ መረጃችን እናልፋለን። የኢትዮጵያ ወንዶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ15ኛ ሳምንት መርሃ ግብር ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ተከናውኗል። ትላንትና በነበሩ ጨዋታዎች የመርሃ ግብሩ የመጨረሻ ሁለት ጨዋታዎች ናቸው የተከናወኑት። ሐዋሳ ከተማ ከወልዋሎ አዲግራት ዩኒቨርሲቲ ቀን 9 ሰዓት ላይ የተደረገ ጨዋታ ነው፣ በአቻ ውጤት ተጠናቋል። ከዛ ባለፈ ደግሞ ምሽት ላይ የተደረገውና በበርካታ የሀገር ውስጥ የእግር ኳስ አፍቃሪያን ዘንድ ተጠብቆ የነበረው ጨዋታ በፋሲል ከተማና በመቻል መካከል ተከናውኖ 1 አቻ በሆነ ውጤት በተመሳሳይ እንደዚሁ ተጠናቋል ማለት ነው። አጠቃላይ እንግዲህ የመርሃ ግብሩ የ15ኛ ሳምንት መርሃ ግብር ጨዋታዎች ተጠናቋል። ብዙ ነገሮችን ያስመለከተን ነው ማለት ይቻላል። ይህን የ15ኛ ሳምንት መርሃ ግብር ላይ የጎል ድርቅ እየተመለከትን እንገኛለን። በኢትዮጵያ ወንዶች ፕሪሚየር ሊግ ላይ በተደጋጋሚ የሚደረጉ ጨዋታዎች ጎል አልባ ሆነው ተዝናኖቱን የበለጠ እየቀነሱት እንደሆነ እየተመለከትን ነው የምንገኘው። አስቀድሞ ወደ ተደረገው ጨዋታ ስናልፍ ሐዋሳ ከተማ ከወልዋሎ አዲግራት ዩኒቨርሲቲ ጋር ያደረጉት ጨዋታ ተጠብቆ ነበረ። ሁለት ደካማ ክለቦች በምን አይነት እንቅስቃሴ ጨዋታቸውን የትኛውስ ክለብ የተሻለ ነው የሚለውን ነገር ለማየት ብዙዎች ጓግተው ነበረ። ነገር ግን ሳይሸናነፉ 1 አቻ በሆነ ውጤት ነው የተጠናቀቀው ጨዋታው። ሐዋሳ እንደዚሁ አስቀድሞ ጎል አግብቶ ይመራ ነበረ። በኋላ ላይ እንግዲህ ወልዋሎ አዲግራት ዩኒቨርሲቲ ናትናኤል ዘለቀ ባስቆጠረው ኳስ ደግሞ 1 አቻ በሆነ ውጤት ጨዋታው ተጠናቋል ማለት ነው። የደረጃ ሰንጠረዡ እዛው ባሉበት ሰፍሮ ነው የምንመለከታቸው። ሐዋሳ ከተማ ነጥቡን ወደ 11 ከፍ አድርጓል። ትላንት 1 ነጥብ ማግኘቱን ተከትሎ 8 የግብ ዕዳ አለበት። 14 ጨዋታዎችን እንደዚሁ ማከናወን ችለዋል ማለት ነው። 17ኛ ደረጃ ላይ ይገኛል። ወልዋሎ አዲግራት ዩኒቨርሲቲ በበኩሉ በውድድር ዓመቱ የሰበሰበውን ነጥብ ወደ 2 ከፍ አድርጓል። እስካሁን ድረስ ድል ማድረግ አልቻለም። እንግዲህ 13 ጨዋታዎችን አከናውኗል። ከ13ቱ ጨዋታዎች በሁለቱ ጨዋታዎች ብቻ ነው በአቻ ውጤት ማጠናቀቅ የቻለው ከኢትዮጵያ ቡናና ትላንት ደግሞ ካደረገው ጨዋታ ከሐዋሳ ከተማ ጋራ በውድድር ዓመቱ 2 ነጥቦችን መጋራት የቻለበትን አጋጣሚ አስመልክቶናል። የውድድር ዓመቱም እንዲሁም በውድድር ሰንጠረዡ ላይ 18ኛ ደረጃ ላይ ተቀምጧል ማለት ነው። ሌላኛው አመሻሽ ላይ የተደረገው ጨዋታ በፋሲል ከተማና በመቻል መካከል የተደረገ ጨዋታ ነበረ። እንግዲህ በአጠቃላይ በዘንድሮ ዓመት ፋሲል ከተማ ብዙ ጨዋታዎችን በአቻ ውጤት በማጠናቀቅ ወደር ያልተገኘለት ክለብ ሆኗል። የአሰልጣኝ ውበቱ አባተ አስቀድሞ በፕሪሚየር ሊጉ የሊጉን የዋንጫ ክብር ሊያነሱ ይችላሉ ተብለው ቅድመ ግምት ከተሰጣቸው ክለቦች መካከል አንደኛው እንደነበረ ማስታወስ እንችላለን። ነገር ግን አሁን እየተመለከትን ያለነው እስካሁን ድረስ ባለው የኢትዮጵያ ፕሪሚየር ሊግ የ15ኛ ሳምንት መርሃ ግብር ጉዞ ድረስ ለጨዋታዎችን ለማሸነፍ እየተቸገረ ነው የሚገኘው። ጥሩ ጥሩ ተጫዋቾች አሉት። ጥሩ በፕሪሚየር ሊጉ ላይ ልምድ ያለው አሰልጣኝ አለው። ነገር ግን ከአሸናፊነት ጋር ከድል ጋር ግን መታረቅ እየቻለ አይደለም የሚገኘውና በዚህም የክለቡ ደጋፊዎች በጣም አሁን ላይ እንግዲህ ድምጻቸውን ማሰማት ጀምረዋል ማለት ነው። 12ኛ ደረጃ ላይ ነው የሚገኘው 14 ጨዋታዎችን አድርጎ 17 ነጥብ ሰብስቦ ማለት ነው እና ይህንን እየተመለከትን እንገኛለን እስካሁን ድረስ እንግዲህ ባሉት እንቅስቃሴዎች ማለት ነው። ትላንትና በረከት ደስታ ለመቻል 38ኛው ደቂቃ ላይ ጎል አስቆጥሮ መቻል ጨዋታውን 1-0 በሆነ ውጤት ይመራ ነበረ። አንዋር ሙራድ ግን 70ኛው ደቂቃ ላይ አጼዎቹን ወደ አቻ ውጤት ያመጣውን ጎል ከመረብ ማሳረፍ ችሏል ማለት ነው። ጨዋታውም እንግዲህ ሌላ ግብ ሳያስመለክት በአንድ አቻ ውጤት ነው የተጠናቀቀው። መቻል መሪነቱን መያዝ የሚችልበትን እድል ነው ያከሸፈው። በዚህ ጨዋታ ላይ ሙሉ 3 ነጥብ አግኝቶ ቢሆን ነጥቡን ወደ 28 ከፍ ያደርጋል። ስለዚህ ኢትዮጵያ መድንና እንደዚሁ ሀዲያ ሆሳናን በልጦ በ28 ነጥቦች የደረጃ ሰንጠረዡ አናት ላይ መቀመጥ የሚችልበትን አጋጣሚ አልተጠቀመበትም ማለት ነው። ስለዚህ በቀጣይ እንግዲህ ከነገ ጀምሮ ደግሞ በኢትዮጵያ ፕሪሚየር ሊግ የ16ኛ ሳምንት መርሃ ግብር ጨዋታዎች ቀጥለው የሚከናወኑ ነው የሚሆነው። ነገ ቀን 9 ሰዓት ላይ አርባ ምንጭ ከተማ ከወላይታ ዲቻ ጋራ ጨዋታቸውን ያደርጋሉ። እንደዚሁም ሻምፒዮና ክለብ ኢትዮጵያ ንግድ ባንክ ከስሁል ሽረ እንደስላሴ አመሻሽ 12 ሰዓት ላይ ጅማሮን የሚያደርግ የኢትዮጵያ ፕሪሚየር ሊግ ጨዋታ ነው። በዕለተ አርብ መቀሌ 70 እንደርታ ከአዳማ ከተማ፣ ኢትዮጵያ መድን ከኢትዮጵያ ቡና፣ ይህ በጣም አዝናኝ ሊሆን እንደሚችል አስቀድሞ ግምት እየተሰጠው የሚገኘው የመርሃ ግብሩ ተጠባቂ ጨዋታ ነው። ያው ኢትዮጵያ መድን መሪ ነው። የኢትዮጵያ ፕሪሚየር ሊግን በአንደኝነት እየመራ እንደሆነ ይታወቃል። ኢትዮጵያ ቡና ደግሞ እንደዚሁ በተመሳሳይ 19 ነጥቦችን ይዞ እየተመለከትነው እንገኛለን። ስምንተኛ ደረጃ ላይ ነው የሚገኘው። በሁለቱ ክለቦች መካከል ግን ቴክኒክን መሰረት ያደረጉ ጥሩ ጥሩ የእግር ኳስ ክህሎት ያላቸው ተጫዋቾች አሉ። ስለዚህ ኢትዮጵያ መድን ከኢትዮጵያ ቡና በዕለተ አርብ አመሻሽ 12 ሰዓት ላይ ጅማሮ ነው የሚያደርገው ጨዋታ እንደዚሁ ይጠበቃል ማለት ነው። በዕለተ ቅዳሜ መቻል ከባህር ዳር ከተማ፣ ቅዱስ ጊዮርጊስ እንደዚሁ ከሐዋሳ ከተማ ጋር ጨዋታቸውን ያደርጋሉ። ወልዋሎ አዲግራት ዩኒቨርሲቲ ደግሞ ከሀዲያ ሆሳና፣ ሲዳማ ቡና ከኢትዮ ኤሌክትሪክ የኢትዮጵያ ፕሪሚየር ሊግ የ16ኛ ሳምንት መርሃ ግብር ጨዋታዎች ናቸው። ከነገ ጀምረውም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ጅማሯቸውን የሚያደርጉ ነው የሚሆነው። ኢትዮጵያ መድን በ26 ነጥቦች ይመራል። መቻል በ26፣ እንደዚሁ ሀዲያ ሆሳዕና፣ እነዚህ ሶስት ክለቦች እኩል 26 26 ነጥቦችን ይዘው በጎል ክፍያ በመበላለጥ ከአንድ እስከ ሶስተኛ ደረጃን ይዘዋል። ቅዱስ ጊዮርጊስ እግር ኳስ ክለብ አሁን ተከታታይ ሶስት ጨዋታዎችን ድል ማድረጉን ተከትሎ ወደ መሪ ተርታ ከሚገኙ ክለቦች መካከል ስሙን ማስፈር ችሏል። ስለዚህ አራተኛ ደረጃ ላይ ነው የሚገኘው በ24 ነጥቦች። ባህር ዳር ከተማ፣ ወላይታ ዲቻ፣ ድሬዳዋ ከተማ፣ ኢትዮጵያ ቡና፣ አርባ ምንጭ ከተማ እያለ የደረጃ ሰንጠረዡ ላይ ያሉትን ክለቦች እየተመለከተ እንገኛለን። ወራጅ ቀጠናው ላይ ደግሞ እንደዚህ ወልዋሎ አዲግራት ዩኒቨርሲቲ፣ ሐዋሳ ከተማና ስሁል ሽረ እንዲሁም ኢትዮጵያ ንግድ ባንክ ይገኛሉ ማለት ነው። በኢትዮጵያ ፕሪሚየር ሊግ ዘንድሮ አራት ክለቦች ከኢትዮጵያ ፕሪሚየር ሊግ የሚሰናበቱ ነው የሚሆነው። በምትካቸው ደግሞ ሁለት ክለቦች ይመጣሉ። ወደ ቀድሞ format ኡና ወደ ቀድሞ ወደ ፕሪሚየር ሊጉ ተሳታፊ ቁጥር ይስተካከላል፣ ወደ 16 ማለት ነው። ዘንድሮ በልዩ ሁኔታ 18 ክለቦች ናቸው እየተሳተፉ የሚገኙት የትግራዩ ሶስቱ ክለቦች መምጣታቸውን ተከትሎ ማለት ነው። ሽመልስ በቀለ ከመቻል፣ አንተነህ ተፈራ ከኢትዮጵያ ቡና፣ ፍጹም ጥላሁን ከቅዱስ ጊዮርጊስ እግር ኳስ ክለብ፣ መሐመድ ኑር ናስር ከድሬዳዋ ከተማ እኩል 6 6 ግቦችን ከመረብ በማሳረፍ የኢትዮጵያ ፕሪሚየር ሊግ የከፍተኛ ጎል አስቆጣሪነቱን ትራክ በኩል እየመሩት ነው የሚገኘው። ወደ ሌላኛው የሀገር ቤት ስፖርታዊ መረጃችን እናልፋለን። የኢትዮጵያ ሴቶች ፕሪሚየር ሊግ የሁለተኛ ዙር ጨዋታዎች መች እንደሚደረጉ አወዳዳሪው አካል የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። በዚህም መሰረት በሚቀጥለው ወር የካቲት 26 2017 ጅማሮን ያደርጋል። ሐዋሳ ላይ ነው የሚደረጉት። ከዚህ ቀደም በመጀመሪያው ዙር ላይ የነበሩትን ጨዋታዎች በመዲናችን አዲስ አበባ አበበ ቢቂላ ስቴዲየም ላይ ሲደረግ እንደነበረ ማስታወስ ይቻላል። ስለዚህ አሁን በቀጣይ በሁለተኛው ዙር የካቲት 26 ጀምሮ እንግዲህ በሐዋሳ አርቲፊሻል ስቴዲየም እና እንደዚሁ ደግሞ በተፈጥሮ ሳር ላይ ጨዋታቸውን የሚያከናውኑ ነው የሚሆነው ተብሏል። በ14ኛ ሳምንት መርሃ ግብር ነው እንግዲህ ጅማሮን የሚያደርገው። አንድ ተስተካካይ ጨዋታ አለው። ኢትዮጵያ ንግድ ባንክ እንግዲህ የሊጉን የደረጃ ሰንጠረዥ እየመራ ነው ሊጉ ወደ ረፍት ያመራው ለሁለተኛው ዙር ማለት ነው። ስለዚህ የመጀመሪያው ዙር ላይ የሚደረጉ ጨዋታዎች ይፋ ተደርገዋል። ሐዋሳ ከተማ ከሲዳማ ቡና፣ ቂርቆስ ክፍለ ከተማ እንደዚሁ ከኢትዮ ኤሌክትሪክ፣ አዳማ ከተማ ከቦሌ ክፍለ ከተማ፣ አዲስ አበባ ከተማ ከባህር ዳር ከተማ፣ አርባ ምንጭ ከተማ ከአምበሪቾ፣ ልደታ ክፍለ ከተማ ከድሬዳዋ እንዲሁም መቻል ከሻምፒዮና ክለብ ኢትዮጵያ ንግድ ባንክ ጋር በ14ኛው ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ የሁለተኛው ዙር ላይ የመክፈቻ ጨዋታቸውን የሚያከናውኑ ነው የሚሆነው። እንግዲህ በአጠቃላይ ኢትዮጵያ ንግድ ባንክ የደረጃ ሰንጠረዡን በ34 ነጥቦች እየመራ ይገኛል። ሐዋሳ ከተማ በ26 ነጥብ ይከተላል። መቻል 24 ነጥቦች አሉት፣ ሶስተኛ ደረጃ ላይ ተቀምጧል። ሲዳማ ቡና 23 ነጥቦች አሉት። እንደዚሁ አራተኛ ደረጃ ላይ ኢትዮ ኤሌክትሪክ፣ ድሬዳዋ ይገኛሉ። ቂርቆስና አምበሪቾ ደግሞ ወራጅ ቀጠናው ስፍራ ላይ ተቀምጠው ነው የአንደኛው ዙር የተጠናቀቀው። ሴናፍ ዋቁማ የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመንን በ14 ግቦች በቀዳሚነት እየመራች ትገኛለች። በሁለተኛው ዙር ምን አይነት ነገር ሊያስመለክተን ይችላል? አዳዲስ ሻምፒዮና ክለብ ልንመለከት እንችላለን ወይስ እንደ ወትሮ ሁሉ ኢትዮጵያ ንግድ ባንክ ዘንድሮም ኃያል ሆኖ ልንመለከተው እንችላለን? ይጠበቃል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ የሀገር ቤት ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። አሁን ካፍታ ቆይታ በኋላ ስንመለስ ደግሞ በቀጥታ ወደ ባህር ማዶ ስፖርታዊ መረጃዎቻችን ነው የምናመራው። አብራችሁን ሁኑ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ወደ ባህር ማዶ ስፖርታዊ መረጃዎቻችን አልፈናል። የአውሮፓ ቻምፒየንስ ሊግ የአንደኛ ዙር ሰባተኛ ጨዋታዎች ትላንትና በአውሮፓ ታላላቅ ከተሞች እንዲሁም ስቴዲየሞች በተለያዩ ስቴዲየሞች ተከናውነዋል። ያልተጠበቁ የጨዋታ አፈጻጸሞችም እንደነበሩ ትላንትና በነበረው እንቅስቃሴ ላይ መመልከት ችለናል። ለምሳሌ የፖርቹጋሉ ክለብ ቤኔፊካ በሜዳው እንግዲህ ባርሴሎናን ያስተናገደበት ጨዋታና 9 ግቦችን ለእግር ኳስ ተመልካቹ ያስመለከተው እጅግ በጣም አዝናኝ እንቅስቃሴ የነበረበት ጨዋታ ነው ማለት ይቻላል። ትላንትና በነበሩት አጠቃላይ ጨዋታዎች ላይ የቀይ ካርድ መዓት የተመለከትንበት ነው ማለት ይቻላል። በጥቅሉ በተደረጉ ጨዋታዎች ላይ አምስት ቀይ ካርዶች ተመዘዋል። ቢጫ ካርዶችም በጣም በርከት ብለው ተመልክተናል። በአጠቃላይ አሁን እንግዲህ ወደ ጥሎ ማለፍ 16ቱ ለመግባት የሚያደርጉት እንቅስቃሴ እንዲሁም ደግሞ ላለመሰናበት ከመድረኩ እጅግ በጣም ውጥረት ያለበት እንቅስቃሴ እንደነበረ እንግዲህ በተመዘዙት የቀይ ካርድና የቢጫ ካርዶች መጠን ለመመልከት እንችላለን ማለት ነው እና ትላንትም እንግዲህ በጥቅሉ አምስት ቀይ ካርዶችን ተመልክተናል በአውሮፓ ቻምፒየንስ ሊግ የአንደኛ ዙር ሰባተኛ ጨዋታዎች ላይ ማለት ነው እና እነዚህን ተመልክተናል። የአውሮፓ ቻምፒየንስ ሊግ የውድድር መድረክን ቀዳሚ እናድርግ። የአውሮፓ ቻምፒየንስ ሊግ የውድድር መድረክን ትላንት የተደረጉ ጨዋታ ውጤቶችን ስንመለከት እንደዚሁ አስቀድሞ 2 ሰዓት ከ45 ላይ በኩል ተመሳሳይ ጊዜ የተደረጉ ሁለት ጨዋታዎች ነበሩ። የፈረንሳዩ ክለብ ሞናኮ በሜዳው የእንግሊዙን ክለብ አስተን ቪላን አስተናግዶ ነበር። 1-0 በሆነ ውጤት እንደዚሁ በድል ሸኝቶታል ማለት ነው። ሞናኮ የበለጠ ነጥቡን ለማስተካከል የረዳውን ውጤት ነው ማስመዝገብ የቻለው። ከ16ኛ ደረጃ ወደ 10ኛ ደረጃ በአንድ ጊዜ መምጣት የቻለበትን ውጤት ማስመዝገብ ችሏል። ነጥቡንም ወደ 13 ከፍ አድርጓል ማለት ነው ካከናወናቸው ሰባት ጨዋታዎች ማለት ነው። ትላንትና የ24 ዓመቱ አይቬሪኮስታዊው ተጫዋች ዊልፍሬድ ሲንጎ ነው ጎል ኳስና መረብን ማገናኘት የቻለው፣ ብቸኛውን የሞናኮን የአሸናፊነት የድል ግብ ማለት ነው። ይህ ተጫዋች እንግዲህ በውድድር ዓመቱ በአውሮፓ ቻምፒየንስ ሊግ ብቻ አምስት ጨዋታዎችን አድርጓል። ሁለት ግቦችን ከመረብ ማሳረፍ ችሏል። አንድ ለጎል የሆነ ኳስ ደግሞ እንደዚሁ አመቻችቶ ማቀበል የቻለበትን አጋጣሚ ትላንትና ማስቀጠል ችሏል ማለት ነው። አስቶን ቪላ ተከታታይ ሽንፈት ነው የገጠመው። በሊጉ አቻ ውጤትን አስመዝግቦ ነበር ከአርሰናል ጋር የመጣው። ትላንት ግን በአውሮፓ ቻምፒየንስ ሊግ ተከታታይ ሽንፈታቸውን አሰልጣኝ ኡናይ ኤመሪ ተከናንቧል ማለት ነው። ሌላም በዚሁ ሰዓት ላይ የተደረገ ጨዋታ ነበር። አታላንታ በሜዳው ቤርጋሞ እንደዚሁ ኤስኬ ስትሩም ግራዝን ያስተናገደበትን ጨዋታ በጎል ተንበሻብሿል። ደረጃውንም ከፍ ያደረገበትን ውጤት ማስመዝገብ ችሏል። 5-0 በሆነ ውጤት ነው ማሸነፍ የቻለው ትላንትና አታላንታ ያደረገውን ጨዋታ ማለት ነው። አስቀድሞ 12ኛው ደቂቃ ላይ ኳስና መረብን በማገናኘት አታላንታዎችን ቀዳሚ ያደረገ ግብ ማስቆጠር የቻለው ሬቴጉ ነው። ሬቴጉ ጎል አስቆጥሯል። እንደዚሁም ፓሳሊክ ደግሞ 58ኛው ደቂቃ ላይ፣ ዴ ኬቴራይ 63ኛው ደቂቃ ላይ፣ እንዲሁም አዲሙላ ሉክማን ደግሞ 90ኛው ደቂቃ ላይ፣ ብሬስ ሴናኒ 94ኛው ደቂቃ ላይ አታላንታን በድል እንዲታጀብ ያደረጉ ጎሎችን ከመረብ አሳርፏል። በጥቅሉ 5-0 በሆነ ውጤት አሸንፏል። አሁን አታላንታ 14 ነጥቦችን በመሰብሰብ በደረጃ ሰንጠረዡ አራተኛ ደረጃ ላይ መቀመጥ የቻለበትን ውጤት ትላንትና ማስመዝገብ ችሏል ማለት ነው። ትላንት ከነበሩ ሌላው ጨዋታ መካከል የሊጉን የአውሮፓ ቻምፒየንስ ሊግን አዲሱን format በቀዳሚነት እየመራ የሚገኘው፣ ያደረጋቸውን ጨዋታዎች ሁሉ በድል እየደመደመ ተጋጣሚዎቹን በሽንፈት እየሸኘ የሚገኘው ሊቨርፑል ነው። በሜዳው አንፊልድ ሮድ ያደረገውን ጨዋታ 2-1 በሆነ ውጤት ማሸነፍ ችሏል። የፈረንሳዩን ክለብ ሊልን ነበር ማስተናገድ የቻለው ትላንትና። ሞሐመድ ሳላ 34ኛው ደቂቃ ላይ የመጀመሪያውን የቀዮቹን ጎል ከመረብ ማሳረፍ ችሏል። ሄሎይት ደግሞ 67ኛው ደቂቃ ላይ እንደዚሁ ኳስና መረብን ማገናኘት ችሏል። ዳቪድ 62ኛው ደቂቃ ላይ ወደ አቻ ውጤት ሊቨርፑልን ማምጣት ችሏል። ሄሎይት ግን ሊቨርፑልን አሸናፊ ያደረገ ግብ ከ5 ደቂቃዎች በኋላ 67ኛው ደቂቃ ላይ ኳስና መረብን ማገናኘት ችሏል ማለት ነው። በዚህ ጨዋታ እንቅስቃሴ ላይ 59ኛው ደቂቃ ላይ ማንዲ በቀይ ካርድ ወጥቷል ከሊል ማለት ነው። ሌላም የተደረገ ጨዋታ ነበረ። ቤኔፊካ ቀደም ሲል እንደገለጽኩላችሁ ባርሴሎናን ያስተናገደበትን ጨዋታ በባርሴሎና 5-4 አሸናፊነት ተጠናቋል። ባርሴሎና በጨዋታው ሂደት ሁለት ጊዜ መመራት ችሎ ነበር። 4-2 ሲመራ ነበር፣ 3-1 በሆነ ውጤት ሲመራ ነበረ። ነገር ግን የኋላ ኋላ ደግሞ ራፊና እጅግ በጣም አስደናቂ እንቅስቃሴ በማድረግ በጨዋታው ላይ ጎሎችን አስቆጥሮ ባርሴሎና ሙሉ 3 ነጥብ ከጨዋታው ይዞ እንዲወጣ አስችሎታል ማለት ነው። በዚህ እንቅስቃሴ ላይ ሁለት ቀይ ካርዶችን ተመልክተናል። ካባር እንደዚሁ፣ ይቅርታ፣ አንድ ቀይ ካርድ ነው የተመዘዘው። ካብራል የ98ኛው ደቂቃ ላይ ጨዋታው በተጠናቀቀበት ጊዜ ቀይ ካርድ ተመልክቷል። ይህ ደግሞ በቤኔፊካ በኩል ማለት ነው። በአጠቃላይ በጨዋታው ሂደት ላይ ግን ያሳደረው ተጽዕኖ አለ ለማለት አይቻልም። በአጠቃላይ በሙሉ ተጫዋቾች ነው ጨዋታቸውን መጨረስ የቻሉት ማለት ነው። ሮቤርቶ ሌቫንዶስኪ ሁለት ግቦችን አስቆጥሯል። አንዱ በፍጹም ቅጣት ምት፣ አንደኛው በጨዋታ ነው። 13ኛውና 78ኛው ደቂቃ ላይ ብራዚላዊ international ራፊና ደግሞ ልዩ ምሽት ነበር ትላንትና ማሳለፍ የቻለው ከባርሴሎና ጋራ። በአጠቃላይ በውድድር ዓመቱ እንግዲህ ክረምቱ ላይ ይሄ ተጫዋች ክለቡን ይለቃል እየተባለ ብዙ ነገር ብዙ ዘገባዎች ሲሰሩ እንደነበረ ማስታወስ እንችላለን። በእርግጥ እድሜው ገፍቷል። በወጣት ተጫዋችና ክህሎት ባለው ተጫዋች የባርሴሎና ሰዎች ይህንን ተጫዋች መተካት ይፈልጋሉ። ነገር ግን አሁን ማቆየታቸው እንዴት እንደጠቀማቸው እየተመለከትን እንገኛለን። 64ኛውና 96ኛው ደቂቃ ላይ ጨዋታው ሊጠናቀቅ አሸናፊ ያደረገውን ግብ ከመረብ ማሳረፍ የቻለ ተጫዋች ነው ማለት ነውና ጋርሻ ደግሞ 86ኛው ደቂቃ ላይ ሌላ ግብ ከመረብ አሳርፏል። ስለዚህ በአጠቃላይ ጨዋታው 94 5-4 በሆነ ውጤት በብሉግራናዎቹ አሸናፊነት ተደምድሟል ማለት ነው። ሁለተኛ ደረጃውን የበለጠ ያጠናከረበትን ውጤት ነው ማስመዝገብ የቻለው። በውድድር ዓመቱ እስካሁን ድረስ የተሸነፈው አንድ ጨዋታ ብቻ ነው። ስድስቱን ጨዋታ በአሸናፊነት ማጠናቀቅ ችሏል። ባርሴሎና 18 ነጥቦችን ሰብስቦ የደረጃ ሰንጠረዡ ሁለተኛ ስፍራ ላይ መቀመጥ ችሏል ማለት ነው። አትሌቲኮ ማድሪድ እንደዚሁ ከባየር ሌቨርኩሰን ያደረጉት ጨዋታ በዋንዳ ሜትሮፖሊታኖ ስቴዲየም የተደረገ ጨዋታ ነበረ። ይህ ባለሜዳውን ክለብ አትሌቲኮ ማድሪድን 2-1 አሸናፊ አድርጎ ተጠናቋል። ይቅርታ፣ አርጀንቲናዊ ተጫዋች ጁሊያን አልቫሬዝ በዚህ ጨዋታ ላይ ኮከብ ሆኖ ያመሻበትን ሂደት ተመልክተናል። 52ኛውና 90ኛው ደቂቃ ላይ ኳስና መረብን አገናኝቷል። በጣም ጥሩ እንቅስቃሴ እንደነበረ ተመልክተናል። ባየር ሊቨርኩሰንም በጣም አስጨናቂ ክለብ ነበረ። 46ኛው ደቂቃ ላይ ወደ አቻ ውጤት መመለስ የቻለውን ሃይንኬፔ ኳስና መረብን ማገናኘት ችሎ ነበር ለባየር ሊቨርኩሰን። ነገር ግን ቀደም ሲል እንደገለጽኩላችሁ 90ኛው ደቂቃ ላይ ጁሊያን አልቫሬዝ ለራሱ ሁለተኛውን ለቡድኑ ሁለተኛውን የአሸናፊነት ግብ ከመረብ በማሳረፍ አትሌቲኮ ማድሪድ በጨዋታ ላይ 2-1 በሆነ ውጤት አሸንፎ ሙሉ 3 ነጥብ እንዲያገኝ አስችሎታል። በዚህ ጨዋታ ላይ ሁለት ቀይ ካርዶችን ተመልክተናል። ባሪዮስ 25ኛው ደቂቃ ላይ በአትሌቲኮ ማድሪድ በኩል በቀይ ካርድ ከሜዳ ሲወጣ፣ እንደዚሁ ሃይንፔኬ ከተሸናፊው ክለብ ባየር ሊቨርኩሰን 46ኛው ደቂቃ ላይ፣ ይቅርታ፣ 76ኛው ደቂቃ ላይ እንደዚሁ በቀይ ካርድ ወጥቷል ማለት ነው። ይሄ ተጫዋች ጎልም አስቆጥሮ 46ኛው ደቂቃ ላይ፣ 76ኛው ደቂቃ ላይ ደግሞ በቀይ ካርድ ከሜዳ ወጥቷል ማለት ነው። ሌሎችም ጨዋታዎች ተደርገዋል። ዛሬ ወደሚደረጉት ጨዋታዎች እንለፍ። ዛሬ ምሽት በአውሮፓ ታላላቅ ስቴዲየሞች የሚደረጉ በጣም ማራኪ ለማየት ትኩረትን የሚስቡ ጨዋታዎች ናቸው የሚከናወኑት። አርቢ ላይፕዚግ ስፖርቲንግ ሊዝበንን፣ እንደዚሁ ደግሞ ሻክታር ዶኔትስክ ብሬስትን ምሽት 2 ሰዓት ከ45 ላይ በኩል ተመሳሳይ ጊዜ የሚደረጉ ሁለት ጨዋታዎች ናቸው። ምሽት 5 ሰዓት ላይ የሚደረጉ ጨዋታዎች እጅግ በጣም ይጠበቃሉ። ስፓርታ ፕራግ ኢንተር ሚላንን በሜዳው ያስተናግዳል። ይህ ጨዋታ በጣም ተጠባቂ ነው። ፌኖርድ እንደዚሁ ከባየር ሙኒክ ጨዋታቸውን ያደርጋሉ። ሌላኛው በበርካታ የእግር ኳሱ አፍቃሪያን ዘንድ የሚጠበቀው አርሰናል በሜዳው ኤምሬትስ ስቴዲየም ዳይናሞ ዛግሬብን የሚያስተናግድበት ጨዋታ ነው። ዳይናሞ ዛግሬብ 25 ነጥቦችን፣ ይቅርታ፣ በ8 ነጥብ 25ኛ ደረጃ ላይ ነው የሚገኘውና በአንጻራዊነት አርሰናል ይህንን ጨዋታ በድል ይደመድማል ተብሎ ቅድመ ግምት ተሰጥቶታል። አርሰናል አሁን ያሉት ነጥቦች 13 ናቸው። አምስተኛ ደረጃ ላይ ነው የሚገኘው። የዛሬውን ጨዋታ በማሸነፍ ከጂሮናው ጨዋታ በፊት አስቀድሞ ስምንተኛ ደረጃን ይዞ ማጠናቀቁን ማረጋገጥ ይፈልጋል አሰልጣኝ ሚኬል አርቴታ። ስለዚህ በዛሬው ጨዋታ ላይ ጥሩ እንቅስቃሴ ያደርጋል ተብሎ ይጠበቃል። የበለጠ ለአርሰናሎች ጥሩ ዜና ተብሎ እየተነገረ የሚገኘው ከጉዳት ጋር በተያያዘ ተጫዋቾች ይመለሳሉ ተብሏል። ሪካርዶ ካላፊዮሪ እንግዲህ ጉዳት አስተናግዶ ነበረ፣ ከሜዳ ርቆ እንደነበረ ማስታወስ እንችላለን። ዛሬ ምሽት ግን በሚደረገው ጨዋታ ላይ ወደ ሜዳ ይመለሳል ብሎ አሰልጣኝ ሚኬል አርቴታ አረጋግጧል። ኤታን ንዋኔሪም ይህም ወጣት የ17 ዓመት ተጫዋች አስቀድሞ ጉዳት አስተናግዶ ነበረ። በዛሬው ጨዋታ ላይ እንደሚመለስ አሰልጣኝ ሚኬል አርቴታ አረጋግጧል ማለት ነው። ዊሊያም ሳሊባ ግን በዚህ ጨዋታ ላይ እንደማይደርስ ተነግሯል። ይልቁኑ እንግዲህ ከ10 ቀናቶች በኋላ በፕሪሚየር ሊጉ ማንቸስተር ሲቲን በኤምሬትስ ስቴዲየም በሚያስተናግዱበት ተጠባቂ ጨዋታ ላይ ዊሊያም ሳሊባ ወደ ሜዳ እንደሚመለስ እንደዚሁ ቅድመ ግምቱን አስቀምጧል፣ ማረጋገጫውን ሰጥቷል አሰልጣኝ ሚኬል አርቴታ ማለት ነው። ዛሬ አርሰናል እንግዲህ ዳይናሞ ዛግሬብን ምሽት 5 ሰዓት ላይ ከሚደረጉ ጨዋታዎች በአውሮፓ ቻምፒየንስ ሊግ ተጠባቂ ነው። ኤሲ ሚላን ሳንሲሮ ላይ ጂሮናን ያስተናግዳል። እንደዚሁ ደግሞ በበርካታ የእግር ኳሱ አፍቃሪያን ዘንድ ከፍተኛ ትኩረት ያገኘው ጨዋታ የፈረንሳዩን ክለብ ፒኤስጂን እንደዚሁ ከእንግሊዙ ክለብ ማንቸስተር ሲቲ ጋር የሚያደርገው ጨዋታ ነው የሚጠበቀው። 26 ነጥቦች ያሉት ፒኤስጂ እንደዚህ 26ኛ ደረጃ ላይ ይገኛል። ይቅርታ፣ 7 ነጥቦች ናቸው ያሉት። በአውሮፓ ቻምፒየንስ ሊግ በጣም እየተቸገረ ይገኛል። የፍሬንች ሊጓንን እየመራ ነው እንደ ወትሮ ሁሉ የሚገኘው። አሰልጣኝ ሉዊስ ኤንሪኬ ይህንን ጨዋታ የሞት ሽረት ነው፣ ለማሸነፍ ወደ ሜዳ እንገባለን። ለተጋጣሚያችን ማንቸስተር ሲቲ ትልቅ ክብር አለን፣ ነገር ግን አሁንም እድላችን አልተሟጠጠም የሚል አስተያየቱን ሰጥቷል ማለት ነው። ማንቸስተር ሲቲ እንግዲህ በመነቃቃት ላይ ነው የሚገኘው። በሊጉ ባሳለፍነው ሳምንት መጨረሻ ኢፕስዊች ታውን 6-0 በሆነ ውጤት ግማሽ ደርዘን ጎል መረቡ ላይ አርከፍክፎ እንዳሸነፈበት እናስታውሳለን። ከዛ ቀደም የነበሩትንም ጨዋታዎች ላይ እያሸነፈ አቻ እየወጣ እየመጣ ይገኛል። አሁን ወሳኝ ወሳኝ ተጫዋቾችን በጥር ተጫዋቾች የዝውውር መስኮት ወደ ቡድኑ እየቀላቀለ ይገኛል። አሰልጣኝ ሚካኤል፣ ይቅርታ፣ አሰልጣኝ ፔፕ ጋርዲዮላ ማለት ነው። ስለዚህ በዛሬው ጨዋታ ላይ የተሻለ ነገር ለማሳየት ስለመዘጋጀታቸው ተገልጿል። አሁን ላይ 24ተኛ ደረጃ ላይ ነው የሚገኙት። ያለው ነጥብ ደግሞ 8 ነው። ስለዚህ እስካሁን በነበሩት ጨዋታዎች ላይ ሁለት አቻ እና ሁለት ሽንፈት አስተናግዷል። ዛሬስ በሰባተኛው ሳምንት ወይም ደግሞ በሰባተኛው መርሃ ግብር ጨዋታ ላይ ምን አይነት ነገር ሊያስመዘግብ ይችላል? ከውድድር መድረኩ የሚሰናበቱበት እድል ሰፊ ነው ሁለቱም ክለቦች። ስለዚህ በዛሬው ጨዋታ ላይ ፒኤስጂ አሊያስ ማንቸስተር ሲቲ የበለጠ ወደ ጥሎ ማለፍ 16ቱ ለመግባት እድላቸውን ወይም ደግሞ እድላቸውን ያለመልማሉ የሚለው ነገር ተጠባቂ ሆኗል ማለት ነው። ሌላው በከፍተኛ ሁኔታ እየተጠበቀ የሚገኘው ሪያል ማድሪድ አርቢ ሳልዝበርግን የሚያስተናግድበት ጨዋታ ነው። ሪያል ማድሪድም እንደዚሁ 22ኛ ደረጃ ላይ ነው የሚገኘው። ያሉት ነጥቦች 9 ናቸው። እስካሁን ድረስ እንግዲህ ሽንፈቶችን አስተናግዷል። ስለዚህ በዛሬው ጨዋታ ላይ ወደ አሸናፊነት መምጣት ይጠበቅበታል። አሰልጣኝ ካርሎ አንቸሎቲ እንግዲህ ምናልባት ክለቡን ይሰናበታሉ እየተባለ እየተገለጸ ነው የሚገኘው። በተለይ በኤል ክላሲኮ በተደጋጋሚ ጨዋታዎች ላይ ያስመዘገቡት ሽንፈት ለስንብታቸው ዋነኛ መንስኤ ሊሆን ይችላል እየተባለ ነው የሚገኘው። ላሊጋውን እየመሩ ይገኛሉ። ነገር ግን ደግሞ በአውሮፓ ቻምፒየንስ ሊግ ሪያል ማድሪድ የበለጠ መታወቂያው በሆነው የውድድር መድረክ ላይ ግን ደካማ ጉዞ ነው እስካሁን ድረስ ባለው እንቅስቃሴ እየተመለከትን የምንገኘው። ይህንን መቀልበስ ይችላሉ ወይ? ዛሬ በሜዳቸው ሳንቲያጎ በርናባው አርቢ ሳልዝበርግን የሚያስተናግዱበት ጨዋታ ትልቅ ትኩረትን አግኝቷል ማለት ነው። ወደ ሌሎች አጫጭር ስፖርታዊ መረጃዎች እንለፍ። የሳውዲ ፕሮ ሊግን ስንመለከት እንግዲህ እግሮቹ ለጎል ለማስቆጠር የማይሰንፉት አሁንም በ40ኛ ዓመቱ ላይ የሚገኘው፣ ጥቂት ቀናቶች ብቻ ናቸው የሚቀሩት ወደ 40 ዓመት ለመሸጋገር 39 ዓመቱ ላይ ይገኛል። ፖርቹጋላዊው international በሳውዲ ፕሮ ሊግ ለአልናስር እግር ኳስ ክለብ እየተጫወተ ነው የሚገኘው። ትላንትና ከሃል ኮሌጅ ጋር ያደረጉትን ጨዋታ 3-1 በሆነ ውጤት ሲያሸንፍ ክርስቲያኖ ሮናልዶ ሁለት ግቦችን ከመረብ ማሳረፍ ችሏል። እንዲሁም በዚህ የውድድር ዓመት በሊጉ ማለት ነው 13ኛ ግቡን ነው አከታትሎ ማስቆጠር የቻለው። የከፍተኛ ጎል አስቆጣሪነቱንም ትራክ እየመራ ነው የሚገኘው። ሚትሮቪች እንደገና ተቀብሎታል ማለት ነው። በእኩል ግቦች እኩል እየመሩ ነበረ። ነገር ግን ትላንት በተደረገው ጨዋታ ላይ ወደ ግብ አግቢነቱ መመለሱን ተከትሎ እንግዲህ ጎል አስቆጥሯል። ሁለት ጎል ትላንትና ማስቆጠር የቻለው ክርስቲያኖ ሮናልዶ በቀጣይስ የዚህ ተጫዋች የ1000 ጎል የማግባት ስኬቱን ያሳካል አያሳካም የሚለው ነገር እየተጠበቀ ነው የሚገኘው። ስለዚህ አልናስር አሁን ሶስተኛ ደረጃ ላይ ተቀምጧል ማለት ነው በሊጉ። ሌሎች መረጃዎችን ስንመለከት አጫጭር መረጃዎችን እንመለከታለን። የአሰልጣኝ ኤርገን ክሎፕ ዘጋቢ ፊልም እየተሰራላቸው እንደሆነ ተነግሯል። ከዚህ በፊት ይፋ ተደርጓል። ፊልሙም ተጠናቋል። አሁን በአማዞን ፕራይም ይለቀቃል ተብሏል። ይህ በእሳቸው ታሪክ በተለይ በሊቨርፑል የነበራቸው ስኬታማ ጊዜ አጠቃላይ በፊልሙ ተዘግቧል ማለት ነው። ፊልሙ እንግዲህ ጭብጡን ያደረገው በሊቨርፑል ቤት የነበራቸውን አጠቃላይ ትኩረቱን ያደረገው የፊልሙ የሚያጠነጥነው ማለት ነው። በአጠቃላይ በሊቨርፑል የነበራቸውን ስኬታማ ቆይታ እስከ መጨረሻው ድረስ ያለውን ሂደት ቃኝቷል ተብሏል። እንግዲህ በሚቀጥለው ወር ለእይታ በአማዞን ፕራይም እንደሚታይ እና ለእይታ እንደሚቀርብ ተገልጿል ማለት ነው። አሰልጣኝ የርገን ክሎፕ አሁን በአጠቃላይ ሬድቡል በተሰኘው ኃይል ሰጪ መጠጥ ስፖንሰር በሚያደርጋቸው ወይም በፋይናንስ በሚደግፋቸው ክለቦች ላይ አርቢ ላይፕዚግን ጨምሮ ማለት ነው። ሌሎችም አሜሪካም እንደዚሁ አርቢ ሳልዝበርግም ይገኛል። እነዚህን ክለቦችን እንግዲህ በማማከር ስራ ላይ ዳግም ወደ ስራ እንደተመለሱ እየተመለከትን እንገኛለን። በቀጣይ ግን የብሔራዊ ቡድኖችን የማሰልጠን ሂደትም ፍላጎትም እንዳላቸው እየተገለጸ ነው የሚገኘው ማለት ነው። ቀጣይ እንግዲህ ወር ላይ ፊልማቸው ይፋ ይደረጋል። ሌላ ከዝውውር ጋር በተያያዘ አጫጭር መረጃዎችን ስንመለከት ማቲያስ ኩናን እናገኛለን። በአርሰናል በኩል አሁን ደግሞ አርሰናል ይሄ ተጫዋች የውል ኮንትራቱን በወልቨርሃምፕተን ወንደረስ አላድስም ማለቱን ተከትሎ ይህንን ተጫዋች የማግኘቱ ነገር እውን እየሆነ እንደተቃረበ የተለያዩ መረጃዎች እየገለጹ ይገኛሉ። ዴሊ ሜልን ጨምሮ እንደዚሁ ደግሞ ስፖርት ይቅርታ ፉትቦል ኢንሳይደርን ጨምሮ የተለያዩ የወሬ ምንጮች እየዘገቡና front page ኣቸው ላይ ይዘውት እየወጡ ነው የሚገኘው። አርሰናል ይህንን የ25 ዓመት ብራዚላዊ international ያመጣል የሚል እንግዲህ መረጃዎችን እያወጡ ነው የሚገኙት ማለት ነው። በቀጣይ እንመለከታለን። በጣም ጥሩ ጊዜን እያሳለፈ ይገኛል። ለምሳሌ ያህል በፕሪሚየር ሊጉ 21 ጨዋታዎችን አድርጓል። 10 ግብ ማስቆጠር ችሏል። እንዲሁም አራት ኳሶችን assist ማድረግ ችሏል ማለት ነው። በአጠቃላይ 14 ግቦች ላይ ቀጥተኛ ተሳትፎ ማድረግ የቻለበትን አጋጣሚ እየተመለከትን እንገኛለን። አርሰናል ይህንን ተጫዋች ያስፈርማል። የውል ኮንትራት አለው ከወልቨርሃምፕተን ወንደረስ ጋር። አሁን ግን ክለቡን ይለቃል የሚባልበት ዋነኛ ምክንያት የቡድኑ አሰልጣኝ ጋራ ስምምነት የለውም እየተባለ ይገኛል ማለት ነው። ቪቶር ፔሬራ ናቸው ይህንን ቡድን እያሰለጠኑ የሚገኙት። ይህ ፖርቹጋላዊው አሰልጣኝ ከተጫዋቹ ጋር ሰጣ ገባ ውስጥ ገብቷል እየተባለ እየተገለጸ ይገኛል። እንግዲህ በቀጣይ የሚሆነውን እንመለከታለን ማለት ነው። ሌላኛው የማንቸስተር ዩናይትድን ስንመለከት ዴንማርካዊውን የ20 ዓመት ተጫዋች ፓትሪክ ዶርግን ለማስፈረም እንቅስቃሴ በማድረግ ላይ እየተገለጸ ነው የሚገኘው። የ20 ዓመቱ ተጫዋች በዘንድሮ ዓመት በሊቼ ነው በሴሪያው ክለብ እየተሳተፈ የሚገኘው። ሶስት ግቦችን ከመረብ ማሳረፍ ችሏል። አንድ ለጎል የሚሆን ኳስ ደግሞ እንደዚሁ assist ማድረግ ችሏል ማለት ነው። በጥቅሉ ይህንን እየተመለከትን እንገኛለን። በቀጣይ ማንቸስተር ዩናይትድ እግር ኳስ ክለብ ይህንን ተጫዋች ያመጣዋል አይመጣውም የሚለው ነገር ይጠበቃል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ከዝውውር ጋር በተያያዘን ካለን ሰዓት አንጻር እዚህ ላይ ገታ እናደርጋለን። በምሽቱ የስፖርት ዜና እወጃችን ላይ ደግሞ ሌሎች ያልተሰሙ ወቅታዊና አዳዲስ ስፖርታዊ ጉዳዮችን ይዘንላችሁ እንመጣለን። አብራችሁን ስለነበራችሁ በጣም እናመሰግናለን። አዘጋጁ ገዛኸኝ ዱላ ከካሜራ ባለሙያችን እንደዚሁ ኦብሳ ሱራና ሜሮን ሳቱ ጋር ቆይታ አድርገናል። ቀሪ የናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሆንላችሁ።